ፈረሱ ለነጋዴው በጣም ታማኝ ነው። ሲፈልግ ቆላውን ሲፈልግ ደግሞ ደጋውን ይዞት ይሄዳል። ታዲያ ይህ ነጋዴ አንድ ቀን ለንግድ ይዞት ይሄዳል። ሰላም ጤና ይስጥልኝ ውድ አድማጮች፣ ሰላም ብያችኋለሁ። ሱራፌል ጋሻው ነኝ ከናይሮቢ። ዛሬ ይዤላችሁ የመጣሁት ርዕስ ካልሞትክ አይገሉህም የሚለው ነው ማለት ነው። ይህንን አጠር ያለ ስልጠና የማቀርብላችሁ በህይወታችን ላይ ለሚገጥሙን ፈተናዎች እጅ መስጠት እንደሌለብን ለማሳሰብ ያህል ነው። መልካም፣ ይቀጥላል። ህይወት 90% እኛ ለነገሮች የሰጠነው ምላሽ ነች። 10% ብቻ ነገሮች እኛ ላይ ተጽዕኖ መፍጠር ይችላሉ። ለምሳሌ ድሃ ቤተሰብ ሆነው ተወልደው ሀብታም የሚሆኑ ሰዎች አሉ። ሀብታም ሆነው ተወልደው ድሃ የሚሆኑ አሉ። ልክ እንደዛ ሁላ ሁኔታዎች እኛን ተጽዕኖ ውስጥ መክተት የሚችሉት 10% ወይም ደግሞ ከመቶ 10ሩን ብቻ ነው። እኛ እጅ ካልሰጠን በስተቀር ማንም ማንም በፍጹም ሊያሸንፈን አይችልም። ካልሞትክ አይገሉህም ነው ጨዋታው። ታዲያ እዚህ ጋር ደስ የሚል አንድ ታሪክ አለ። ቅድም የጀመርኩላችሁ ነጋዴው እንደፈለገ የሚያደርገው ታማኝ ፈረስ ነበረው። ነጋዴው ፈረሱን አብልጦ ይወደዋል። ፈረሱም ደግሞ መውደዱን በመታዘዝ ይገልጻል። ታዲያ እዚህ ጋር አንድ አጋጣሚ ተፈጠረ። ለንግድ ይዞት ሲሄድ አንድ መሬት ተናደና ገደል ውስጥ ገባ። ምኑ? ፈረሱ ማለት ነው። አካባቢው በረሃ እንደመሆኑ መጠን በጣም አዘነ። ፈረሱን ለማውጣት ሞከረ፣ ጣረ፣ በጣም ታገለ፣ በጣም ታገለ። ገመድ ወረወረ፣ ብዙ ነገሮች አደረገ። ጓደኞቹ እሱን እንደማበረታታት ምን ይሉታል? በቃ ሞቷል እኮ ምንድን ነው እዚህ ውስጥ ከገባ እንዴት ብለህ ታወጣዋለህ ይህንን ፈረስ ሲሉት፣ እሱ ግን መጀመሪያ ተስፋ አልቆረጠም ነበር። እረ በጣም ታማኝ ፈረስ እኮ ነው ለእኔ ብዙ ዋጋ የከፈለልኝ ይላል። ታዲያ ምን ማድረግ ትችላለህ? ምንም ማድረግ አትችልም ይሉታል። የዛኔ ውስጡ እያመነተ መምጣት ጀመረ። በቃ ምንም ማድረግ አይቻልም። በቃ ጥለነው እንሂድ፣ ጥለነው እንሂድ። አሁን እኛ ጊዜ የለንም፣ ይመሽብናል። ጥለንህ እንሂድ ወይስ እንዴት ታደርጋለህ ይሉታል። ታዲያ በዚህ ጊዜ በጣም ውስጡ እያዘነ አይ የፈለገ ጥየው ብሄድም እንኳን ብሎ እዛው ብቀብረው ይሻላል ብሎ በቁሙ ሊቀብረው ጓደኞቹ አፈርና ድንጋይ እንዲቆልሉበት ያደርጋል። የዛኔ አፈር፣ ድንጋይ ፈረሱ ወዳለበት ጉድጓድ መወርወር ጀመረ። በአካፋ እየተዛቀ ይገባ ጀመረ። ታሪኩ ግን ወዲህ ነው። በደንብ አድርገን እንከታተለው። ታሪኩ ግን የነጋዴዎቹ አፈርና ድንጋይ ፈረሱ ላይ መጨመር አልነበረም። ፈረሱ ለራሱ የሚነግራቸው ነገሮች ነበሩ። ይህ ፈረስ እኔ ለነጋዴ ወይም ደግሞ ለጌታዬ በጣም ታማኝ ነበርኩ። እኔ ጌታዬ እኔ ላይ ተስፋ ይቆርጣል ብዬ አስቤ አላውቅም። የፈለገ ነገር ቢሆን እንኳን ባለቤቴ የኔ ባለቤት ወይም ደግሞ ጌታዬ ብሎ ያስባል ፈረሱ። እኔ ላይ በፍጹም ተስፋ መቁረጥ አልነበረበትም። እሱ ተስፋ ቢቆርጥ እንኳን እኔ በፍጹም ተስፋ አልቆርጥም ይላል። የዛኔ አፈርና ድንጋይ ከላይ ሲበተንበት እሱ ጉድጓድ ውስጥ ሆኖ ሰውነቱን ላይ የሚራገፈውን አፈርና ድንጋይ ያራግፍ ጀመረ። ሰውነቱ ላይ የሚወረወረውን ድንጋይና አፈር ሲያራግፍ ከሱ ላይ ሆነው እሱን ሊቀብሩት የሚገቡት አፈርና ድንጋዮች እግሩ ስር መደልደል ጀመሩ። አሁንም ይበተንበታል። አሁንም እሱ ያርገፈግፋል ሰውነቱን። የዛኔ ከስር እየተደለደለ እየተደለደለ ወደ ላይ ከፍ ብሎ ወጣ። የዛኔ በጣም ደነገጡ ነጋዴዎቹ። ለረጅም ጊዜ ያህል በጣም ስላዘኑ መጀመሪያ ላይ ፊታቸውን እንኳን ቀና ሳያደርጉ አፈርና ድንጋይ እየዛቁ ሲጨምሩ ስለነበረ በጣም ከፍ ካለ በኋላ ሲያዩት ደነገጡ። ትንግርት ሆነባቸው፣ ግራ ተጋቡ። ከዛን ነጋዴ ቀና ሲል አየው፣ በጣም ደነገጠ። እንዴ ፈረሴ አለው። የዛኔ ፈረስህ አይደለሁም አለው። ሞተሃል ብዬ ነበረ። አዎ አንተ ግን ገለኸኝ ነበር፣ ነገር ግን ካልሞትክ አይቀብሩህም ብሎ ፈረሱ ጥሏቸው ጠፋ ይባላል። ስለዚህ ከዚህ ታሪክ ተነስተን ብዙ ነገሮችን ልንማር እንችላለን። የመጀመሪያው አፈሩና ድንጋዩ እኛ ላይ የሚመጡብን ፈተናዎች ናቸው። እነዛ ፈተናዎች፣ እነዛ ተግዳሮት የሚባሉት ነገሮች እኔና እናንተን ከላይ ሲወረወሩብን ከኛ በላይ ይመስሉናል። እኛን ሊቀብሩን ይመስላሉ። እኛ እስካላመንን ድረስ፣ እጅና እግራችንን እስካላጣጠፍን ድረስ እንደ ፈረሱ ካራገፍናቸው እግራችን ስር ይሆናሉ። አስቡት፣ ፈረሱ ዝም ቢል ኖሮ ይቀበር ነበር። እኔና እናንተም ብዙ ችግሮችን ነቅነቅ አድርገን ወደ ታች ባናወርዳቸው ኖሮ ይቀብሩናል ማለት ነው። ከዚህ በኋላ የሚመጡት ትላልቅ የሚመስሉት ፈተናዎች እንኳን እኔና እናንተ እስከ ተንቀሳቀስን ድረስ መቼም ሊቀብሩን አይችሉም። ምክንያቱም ካልሞትን፣ እኛ ቀድመን ካልሞትን ማንም ሊገለን አይችልም። በውስጣችን ያለው የመንፈስ ጥንካሬ በራሳችን አባባሎች ካልተሰበረ ማንም ቅስማችንን ሊሰብር አይችልም። በፍጹም አይችልም። በፍጹም ሊሆን አይችልም። እንደውም ልክ እንደ ሚስማር በመቱን ቁጥር ያጠብቁናል እንጂ ማለት ነው። ልክ እንደ ፍም ባራገቡን ቁጥር እየተቀጣጠልን እንመጣለን እንጂ ማለት ነው። ምናልባት ያ ጉድጓድ የሚመስለው የህይወት ትልቅ እድል ነው። ምንጊዜም እድሎች ሲመጡ በህይወታችን ላይ ጭንብል ለብሰው ነው የሚመጡት፣ አይታዩም። እድሎችማ ጥሩ እንደሆኑ ሁሉም ሰው ቢያውቅ ኖሮ ማን ሳይጠቀምባቸው ይቀራል? ሁሉም ይጠቀምባቸዋል። ለዛ ነው ሲስተር የት ነበርሽ? ምንድን ነበር ያለችው? አይነ ስውር መሆኔ ጠቅሞኛል። አይነ ስውር ባልሆን ኖሮ አሁን ያገኘሁትን ትምህርት፣ አሁን ያገኘሁትን እውቀት አላገኝም ነበረ። ገጠር ተድሬ ልጆች ወልጄ እዛው ቀር ነበረ። ለሌሎች ፍትህ መቆም አልችልም ነበረ ነው ያለችው። እና እሷ እንዳለችው በህይወቷ ላይ አይኗን ማጣቷ ጉድጓድ ቢመስልም ነገር ግን ከዛ አይን መጥፋት ጋር ተያይዘው የሚመጡትን ፈተናዎች በማርገፍገፏ ከፍ አድርጓታል። ትልቅ ጥልቅ ጉድጓድ የሚመስለው የአይንን ብርሃን ማጣት ለሷ ትልቅ እድል በህይወቷ ላይ ፈነጠቀላት ማለት ነው። እኔና እናንተ አስቡት እስቲ፣ ከአይን መጥፋት ወይም ደግሞ ብርሃንን ከማጣት ምን የጠለቀ ጉድጓድ አለ? አያችሁ፣ በጣም ጥልቁ ጉድጓድ በጣም ትልቅ እድል ነው። ሐይቅ ውሃ ሊያቆር የሚችለው የጥልቀቱን ያህል ነው። እኔና እናንተም አንድ ነገር እንማር። ሐይቅ ሊጠልቅ ውሃ ሊያቆር የሚችለው የጥልቀቱን ያህል ነው። ህንፃ ወደ ላይ ከፍ ሊል የሚችለው ወደ ታች ዝቅታውን ያህል ነው። ያ ማለት ህንፃው እንዲተልቅ የሚያደርገው ረጅም ጊዜ እንዲቆይ የሚያደርገው ነገር ምንድን ነው? የህንፃው መሰረት ነው። ህንፃው ከፍ እንዲል ወደ ታች ዝቅ ማለት አለበት። እኔና እናንተ ፈጣሪን ስንጠይቀው ምንጊዜም ተቃራኒ የመጣብን ይመስለናል። አንዳንዴ መልካም ስንመኝ እኔ ግን መልካም ባልመኝ ይሻላል፣ ዝም ብዬ እግዚአብሔር እንደፈቀደ ብኖር ይሻላል ብለን ተስፋ የምንቆርጠው እኛ ፈጣሪ ጭንብል ለብሶ የሰጠንን እድል መመልከት ስላልቻለን ጉድጓድ እየመሰለን ነው። ነገር ግን ከዛሬ ጀምሮ ይግባን። ጉድጓዱ ምንድነው? እድል ነው። ልክ እንደ ሲስተር የት ነበርሽ? ጥልቁ ጉድጓድ ብርሃንን ማጣት ቢሆንም ጥልቁ ጉድጓድ ትልቅ እድልን ይዞ መጥቷል። ስለዚህ ካልሞትን ማንም ሊቀብረን አይችልም። ራሳችንን ካልገደልን ማንም ሊቀብረን አይችልም። አስቡት፣ አንድ እግራቸውን አንድ አይናቸውን በማጣታቸው ተስፋ የቆረጡ ስንት ሰዎች አሉ። በራስ መተማመን የጎደላቸው ስንት ሰዎች አሉ። ስንት ግራ የተጋቡ ሰዎች አሉ። ነገር ግን እኛ ካልሞትም ማንም ሊቀብረን አይችልም። አንድ አይናቸው ስለጠፋ፣ አንድ እግራቸው ስለተቆረጠ፣ ራሳቸውን ቀድመው ስለገደሉት የተለያዩ ፈተናዎች ሲመጡ ሐውልት እየሰሩላቸው ይመጣሉ። የሞት ሐውልት ማለት ነው። ቅርስ አይደለም የሚያስረሳ፣ ዋጋን የሚቀንስ no፣ በፍጹም መሆን የለበትም። ሰዎች እንዲቀብሩን መፍቀድ የለብንም። እኛ ቀድመን መሞት የለብንም። እኛ ካልሞትን ማንም ሊቀብረን አይችልም። ይህንን እንወቅ። ቀድመን አንሙት። ቀድመን ተስፋ አንቁረጥ። ትልቁ እድል ጥልቁ ጉድጓድ ነው። ጥልቁ ጉድጓድ ብዙ ውሃ የሚያቁረው ነው። ብዙ ውሃ የብዙ ሰዎች ሕይወት ነው። የእናንተ ብዙ ፈተና፣ የኔና የእናንተ ብዙ ፈተናዎች በእኛ እጅ ሲፈቱ፣ በመንፈስ ጥንካሬያችን ሲቀዱ ለብዙ ሰዎች ሕይወትን ይሰጣሉ። ስለዚህ ከፈረሱ ታሪክ እንደተማርነው የሚወረወሩብን አፈሮች፣ የሚወረወሩብን ድንጋዮች እንደ የሚወረወሩብን ፈተናዎች፣ መሰናክሎች ሊቆጠሩ ይችላሉ። ነገር ግን እኛ እስከተንቀሳቀስን ድረስ፣ እስካልደነዘዝን ድረስ፣ ዝም እስካላልን ድረስ፣ ወደኋላ እስካልቀረን ድረስ፣ አበቃልኝ እስካላልን ድረስ እነዛ አፈርና ድንጋዮች ከላያችን ሊሆኑ በፍጹም አይችሉም። ምናልባት ሊቀውሩን ይችላሉ። ሰውነታችንን ሊያቆሽሹት ይችላሉ። አቧራ፣ አመድ ሊያለብሱን ይችላሉ። ነገር ግን ነፍሳችንን፣ መንፈሳችንን፣ ውስጣችንን ያለውን ጥንካሬ ሊቀብሩት በፍጹም አይችሉም ማለት ነው። ታዲያ ያ ፈረስ ያለው የመንፈስ ጥንካሬ፣ ያ ፈረስ ያለው በፍጹም እኔ ከዚህ በፊት ለጌታዬ ታማኝ ነኝ፣ ስለዚህ አሁንም ለራሴ ታማኝ መሆን አለብኝ። በፍጹም ጌታዬ እኔ ላይ ተስፋ ሊቆርጥ አይገባውም ነበር። እሱ ተስፋ ቢቆርጥ እኔ በፍጹም ተስፋ ልቆርጥ አይገባም ብሏል። እኔና እናንተም ሰዎች በእኛ ላይ ተስፋ ቢቆርጡ፣ ቤተሰቦቻችን በእኛ ላይ ተስፋ ቢቆርጡ፣ ጓደኞቻችን በእኛ ላይ ተስፋ ቢቆርጡ፣ ቢሰለቹን፣ ባይፈልጉን፣ ስልካችንን አላነሳ ቢሉም እንኳን በፍጹም መሞት የለብንም። ምክንያቱም ከሞትንላቸው ቶሎ ይቀብሩናል። እኛ ግን ካልሞትን ማንም ሊቀብረን አይችልም። ካልሞትክ አይቀብሩህም።